ጋርም ብዙ ትግል ነበር። የክልሉ መንግስት ባስተላለፈልኝ እንትን መሳሪያ ሰጥቶኝ ስራ ላይ ቆየሁት። ዞሮ ዞሮ ይሄ ጥንፈኛው የሸኔ ቡድንም ለእኔ መልካም ገጽታዬን ያጠፋብኝ እሱ ነው። አንደኛው ኦሮሞኛ በመናገሩ ምን በመናገሩ ከትግል የአማራ ልዩ ኃይል አባሮት ምናምን ብሎ ያ ከአማራ ጋር ያለውን ጥላቻ በእኔ ገለጸ እና እሱ ነው። ዞሮ ዞሮ እኛ እሱን ቢጠፋም ባይጠፋም እሱ ቢያንስ ዞሮ ምክንያቱም አየህ እኛ የምንፈልገው የሀገር ሰላም ነው። አገር ከሌለች ምንም ስለሌለ።
እንዲያው ምናልባት በወቅቱ ያን ያክል ሙገሳና የክልሉ ሎጎ መለያ እስኪሆኑ ደርሰው ነበርና እንደዚህ በጣም የነቁ አማራዎችን ከትግል መስመር የማስወጣት ሂደትም ይኖራል በአንድም ይሁን በሌላ። ያኔ እንግዲህ እርስዎ ቀደም ብሎ እንደጠቀሱልኝ ፈተናዎች ነበሩ። ደግሞ የግል ህይወት ነው። ነገር ግን ደግሞ ትግል ላይ እስከ መስዋዕትነት ስለሆነ አገር ነው የሚቀድመው። ሁሉም እንግዲህ ወደ ትግል ስትገቡ አገር ነው የሚቀድመው። እናንተ ቤተሰብ እንግዲህ መሞት ሌላም ሌላም ነገር ይኖራልና ያንን ሁሉንም በትናችሁ ነው ለሀገር እየተዋደቃችሁ የነበረ። እንዲያው ምናልባት ይሄ ከሸኔ ጋር ታርጋ እንዲለጠፍበት ያደረገውት የአማራ አንገቱ አንድ ነው ይባላልና ቋንቋ መቻሎ ብቻ ሊሆን ይችላል ብለው ያስባሉ ወይስ እንዲያው የእርስዎን ማደግ የእርስዎን ጎልቶ መውጣት ደስ ያላላቸው ኃይሎች ነበሩ?
ሁለቱንም ያካታል። እንደኔ የማስበው ሁለቱንም፣ አንደኛ የአማራን ገጽታ ማጥፋት እና ሁለተኛ እኔን እዛ ላይ መሳተፍ፣ እኔ ወደ እነሱ እንድገባ እነሱ አሁን በዛ አነሳስተው አማራ ኦሮሞኛ ስለሆነ ስለጠላ ሌሎች ቢያንስ ኦሮሞኛ ተናጋሪዎች ከሚሴ ባቲ አሉ አይደል? እነሱ ከአማራ ጋር በጣም ጥላቻ እንዲኖራቸው የማድረግ የእነሱ ፈንታ ነው ታውቃለህ። በእኔ በኩል ግን እኔ በሰዓቱ ደግሞ የዛን ሰዓት ወይንም ሚዲያ ምን ነበር በሚዲያ በአንደበቴን ብናገር ነበረ። ዞሮ እሱ ችግር የለውም። ያው ሁለት ቃል እንጂ አትቆረጥም ታውቃለህ። ያሉትን ቢሉ ዞሮ ዞሮ እሳቸው የኔን ጎልቶ መውጣት ዞሮ ዞሮ የኔን እዛ ላይ መታየት በጣም እንደ እንትን እንደ እግር ፋና ነው አቃጥላቸው እንደ እግር እሳት። ስለዚህ ይሄ ደግሞ ችግር የለውም። እኛ የዛ ላይ እንትን ያልከውም አሁንም የወጣሁት ላይ ደሞዝ ኖሮኝ ምንም ኖሮኝ አይደለም፣ ለሀገሬ ብዬ ነው። እስከምንሞት ድረስ ሀገራችን እንሰራለን። ሀገር ከሌለ አባት ቢሞት እናት ቢሞት ወንድም ቢሞት የትም አይለቀስም። አገር ካለ ግን አገር ላይ ከሀገር ጋር ተተቀጣለ ልጆች።
እንዲያው ምናልባት ይሄ ነገር ሲገጥሞት ለሚመለከታቸው አካላት ተስፋ ሳይቆርጡ ወደ ትግል ህይወቶ መስወሮ እንዲህ ማለት ብዙ ታሪክ ለፈጸሙለት የአማራ ልዩ ኃይል እርስዎ የኋላ ደጀን አንጸባርቀው ነበር። ታሪካዊ ድል ነው ያን የነበረና እንዲያው በተዋረድ ከወረዳ አልፈው ባሉበት እስከ ክልል ድረስ አመልክተው ወይም ደግሞ እንዲያው ተስፋ አስቆራጭ ነገር ገጥሞት ነበረ?
እኔ በጣም ያው የንግግሩ ሁኔታ ተስፋ በጣም አስቆርጦ፣ ምክንያቱም በሌላ ሳይሆን ከዚሁ ከአማራ ውስጥም የተለቀቀ ነገር ነበር። ቢያንስ አንዳንድ ጥላቻዎች እንዳሉ ተቀምጠው ያለ ይሄ እኛ ሸኔ ነው ሸኔ መሆኑን እናውቃለን፣ መጀመሪያውኑ አውሬ 500 ጥይት ይዞ ሄዶ ከሚሴ ሰጥቷል ምናምን የሚል ቃላት በሚዲያ በፌስቡክ ነው ታይቷል። አይተው እኔ አላየሁትም በሰዓቱ ወራቃ ግንባር ላይ እዛ ግንባር ነበርኩኝና እንደዚህ እንደዚህ ብለው ሰዎች አሳዩኝ እና ደውለውም ነገሩኝ። እኔ በሰዓቱ ስራ ላይ ስለነበርኩ ምንም አልመሰለኝም።
እንግዲህ አሁን በምስራቅ አማራ ፋኖ አባል ሆነው አብረው ግንባር ላይ እየተዋደቁ እንዳለ ነው መረጃ የደረሰንና እንዲያው ፋኖነት ደርሶ እንዴት አገኙት? እንግዲህ የትግል ሰው ነዎት እርስዎ፣ ቀደም ብለው ታሪካዊ ድል አስፈጽመዋል። አሁን ደግሞ ወደ ፋኖ ሲቀላቀሉ እንዲያው የተሰማው ስሜት ምንድን ነው?
አሁን ያለው በምስራቅ አማራ ፋኖ በጣም ለሀገሩ እየተዋደቀ ያለ ነው ታውቃለህ። እኔ በጣም ነው ደስ ያለኝ። ምክንያቱም ለሀገሩ አንድ ሰው ያለምንም መስዋዕትነት እኔ እዛ ከአመራር ከእንትና ጋርም ተገናኝቻለሁ፣ ከነናስር ጋርም ተገናኝቻለሁ። ያላቸው ስሜት እናንትን በጣም ተመችቶኛል። ምክንያቱም ለምን መሰለህ ሀገር ማለት አሁን ለመንግስት ለእንትን ላከሌ ላከሌ የምትሰጥ አይደለችም። መንግስት የሚያስተዳድረው ስላልሆነ ሀገር ማለት የሁላችንም ናት። ምን ከመንግስት በፊት ራሳችንን ማዳን የራሳችን ስራ ነው። በጣም ደስ ብሎኛል። ያው እንግዲህ እቺ ድሉ ለኛ ይሁን ብላለሁ። በጣም በጣም ነው ደስ የሚለው ትግሉ።
ሳጅን ሁሴን እንግዲህ የትግል ህይወት ፈተና የበዛበት ነው። ፊት ለፊት ጥይት መወራወር መተኮስ ብቻ ሳይሆን አሁን ይሄ ፕሮፓጋንዳው በራሱ ፖለቲካው ማንም ከዚህ ነፃ አይደለምና እንዲያው ቀጣይ መሰል ሁኔታዎች እንዳይፈጠሩ የእርስዎን ተሞክሮ ለሌሎች የማካፈል ሁኔታ ላይ እንዲያው ጎልቶ የመውጣት በዚህ ፖለቲካ ላይ ያለውን ነገር ወደ ለማርገብ እንዴት ነው የሚጠቀሙበት? ቀጣይ ፋኖን እንግዲህ በየቦታው ለመከፋፈል አንዳንድ የውጭ ኃይሎች አጀንዳ እየሰጡ ይላሉና ከዚህ ተሞክሮ ፋኖ አንዱ ሆኖ አማራ ፋኖ ሳይከፋፈል የወሎ፣ የጎጃም፣ የጎንደር፣ የሸዋ ሳይባል አንድ ፋኖ ፋኖ ሆኖ እንዲቀጥል እንደው የእርስዎ አበርክቶ ምንድን ነው?
ትክክል ነህ። እኔ አሁን አሳሳቢ ፋኖ በአሁን በሚሰራው ስራ ላይ ጥሩ ስራ እየሰራ ነው። ምክንያቱም በሀገር ጉዳይ ላይ ሲሳተፍ በሌላ በኩል መንግስት ወይንም የተለያዩ ኃይሎች የሚያጠለሹት ነገሮች አለ። ይሄንን ፋኖ ራሱ ተደራጅቶ በአንድ ሆኖ ወሎ፣ ጎጃም፣ ጎንደር ከሚል ተደራጅቶ ማለት ነው። ተደራጅቶ አንድ ሆነን ፋኖ ማለት የአማራ ወጣት ነው። ምንም ጥርጥር የሌለው ፋኖ ወይም ሌላ ስያሜ ሊሰጠው አይገባም። ፋኖ ማለት የአማራ ወጣት። ስለዚህ የአማራ ወጣት ማለት ፋኖ ማለት ነው። ፋኖ ተደራጅቶ ራሱን የመጠበቅ ኃላፊነት አለበት። አሁንም ባለበት ደረጃ ላይ ብዙ ነገሮች እየተሰሩ ነው። በመንግስት ደረጃም ችግር የለውም። መንግስት ቆም ብሎ ሊያስብበትና ሊያዩ ይገባል። ግን እኛ መከፋፈላችን ለብዙ አጀንዳዎች እየሰጡ ነው። እኛ እንድንከፋፈል የአማራ ፋኖ እንዲፈርስ የሚፈልጉ ኃይሎች ማዕት አሉ፣ ይታወቃል። ይሄ ምንም ጥርጥር እንኳን የአማራ እንትኖችና ልዩ ኃይሉ ራሱ እንዲፈርስ ህዝቡ ራሱ እንዲፈርስ የሚፈልግ ኃይል አለ። ይሄንን የምናሸንፈው በአንድነት በመደማመጥ በሰፈር በመከፋፈል አይደለም። ምክንያቱም እኔ ጎጃም፣ ጎንደር፣ ወሎ ስለሆንኩ አይደለም። አንድ አማራ አንድ ኢትዮጵያ ነን ባጭሩ ማለት ነው። እንደዚህ አይነት አስተሳሰብ አስበን ሙስሊም ነው ክርስቲያን ነው ብለን ሳናቅማማ አስበን ከሄድን ማንም ፋኖ ሊያፈርሰውና እንትን አይችልም። አንዳንድ ደግሞ የሰፈር አውራዎች አሉ ፋኖ እያሉ ፋኖ ማለት ግንባር የተዋደቀ ነው። አሁን እያየ ነው። ሰፈር አውራዎች አሉ። አሁን እስኪ አጉሩማው ተለይቷል። እስኪ እዛ አጉሩማ ላይ ፋኖ እዛ አጉሩማ ላይ ወጥቶ ነው ፋኖ ማለት ያለበት። አሁን ባለበት ደረጃ ላይ በየከተማው ረብሻና እንትን የሚፈጥሩ ሰዎች አሉ። ያንን ደግሞ ሊያስተካክሉ የኛም ይሄን ማረም የምንችለው እኛ ነን። ፋኖ ነን የምንለው እኛ ናችን ማረም እንችላለን። ምክንያቱም የኛን ስም ነው የሚያጠለሸው። ስለዚህ ፋኖ አሁን ባለበት ደረጃ ጠንክሮ መምራት አለበት፣ ጠንክሮ መስራት አለበት። እየሰራም ነው። በአሁን ሰዓት ላይ በጣም ከመከላከያ ከልዩ ኃይል ከእንትናችን ጋር በጣም እየተዋደቀ ነው። በጣም ደስ ይለኛል። እኔ ትልቅ ክብርም አለ።
መልካም፣ እንደው የመጨረሻ ጥያቄ ላድርገውና እንግዲህ አሁንም እየተሳተፉ ያሉት በወያኔ ጦርነት ነውና ወያኔ ደግሞ ለሶስተኛ ጊዜ ተንኩሳ ጥሩ የኢትዮጵያ ጥምር ጦር ጥሩ እየሄደ እንደሆነ ይሰማል። እርስዎ ያሉበት የራያ ግንባር እንደው የመጨረሻ የጦርነት ግብ ምን ሊሆን ይችላል? አሁን ያለው ሞራልስ እንዴት ነው? እንደው ማለት ኢትዮጵያ እዚህ የጭንቁ ስር ከሆነው ህወሓት ከሚባል ኃይል ጋር እንደው ይሄን ጦርነት ተገላግላ ዜጎቿ ሰላም አየር የሚተነፍሱበት ሀገር እንዲኖር እንደው ቀጣይ 2015 እንግዲህ ገና መግቢያው ላይ ያለን እንደው ምን አይነት ስሜት ይሰማዎታል? የጦርነቱ ሁኔታስ ምን ይመስላል? በዚህ እንጨርስ ብዬ ነው።
የአሁኑ ጦርነት ያው ዞሮ መቼም የጦርነት ባህሪ አይታወቅም። ጦርነት እሱም በላ ግፋ በለው እኛም እያለ ነው። ዞሮ ዞሮ 2015 የዚህ የጦርነት የመጨረሻ ማክተሚያ ይሆናል ብዬ የማስበው፣ ምክንያቱም አሁን ባለን ደረጃ ላይ ባለን እንግዲህ ጥምር ጦሩንም ሳየው ጦርነቱ ጥሩ እየተካሄደ ነው። በቃ የመጨረሻ ጫፍ ላይ እየደረሰ ነው። ምክንያቱም እስካሁን መንግስትም ከመንግስትም ከህዝብም ብዙ ብነታ ድርድር ምን እየተባለ ነበር። አሁን ጦሩም ጥሩ አካሄድ እየሄደ ነው። ያለንን ነገር አንድ ለአንድና ለአንድ ጨርሰን ወደ ልማት የመመለስ በዛ ላይ መንግስት በርትቶ ቢያንስ ሊያበረታታ ይገባል ሰራዊቱንም። አሁን አብዛኛው የድርድር ጅንጃንካ ድርድር በፍጹም ኢትዮጵያ ላይ በእኛ አሁን ባለንበት ደረጃ ድርድር እንደማይሰካ ነው። ከሰይጣን ጋር ድርድር አለ? የድርድር የለም። ድርድር የሚደራደረው የሰው ልጅ ከሰው ልጅ ጋር ነው። እኒህ ሰዎች ሰይጣን ናቸው። ከሰይጣን ጋር ድርድር የለም። ሰይጣንን ማጥፋት ነው ከቻለ። ስለዚህ ይሄ ድርድር ምናምን እየተባለ እነሱ በድርድር ሁኔታ ጦራቸውን እንደገና እንደመለሰ ወደ ኋላ እያጠናከሩ የሚገቡበት ምክንያት የለም። አሁን ባለን አቅም አሁን ባለን እንትን ለአንዴና ለመጨረሻ ራሳችንን ማስከበር ጦርነቱን ማጽዳት ነው። ይሄ እርግጠኛም ነኝ ደግሞ እንደሚጸዳ። ያው ህዝባችን ከጎናችን ነው፣ ሁሉ ነገር ከጎናችን ነው። አንዳንድ ሆዳሞች አሉ። ምናልባት ቢያንስ ለነሱ ባይሆንም ለልጆቻቸው ለአዲሱ ትውልድ እንኳን ማዘን ይገባቸዋል። እዚህ ውስጣችንም ሆዳም ይኖራል። ሁሉም ንጹህ ነው ብለህ ልታስብ አትችልም። ስለዚህ እኔ የምለፋው ለእኔ ብቻ ሳይሆን ለእኔ ለምወልዳቸው ልጆችና ለአሁን ለሚመጣው ትውልድ ነው። አባቶቻችን ለእኛ አሳልፈው የሰጡትን ታሪክና ሀገር እንደገና እኛ ደግሞ ያን ታሪክ ሀገር አፍርሰን ሌላ ገጽታ ሰጥተን ብንሞት መሬት ትታዘበናለች። ለእኛ ጥሩ አይደለም። ዞሮ በዛ ልክ መንግስትም ህዝብም ሊያስብበት ይቻላል። ህዝባዊ ማዕበል አንስቷል። እንዴ የኛ ህዝባዊ ማዕበል አይነሳም እንዴ? እኛ እንደነሱ ወንድ አይደለን? እንትን እንበል ብለን ነው እንጂ በቃ ምንም እንትን ካልሆነ በህዝባዊ ማዕበል ወረራ ከሆነ እኛ እንነሳለን። ምክንያቱም አለመነሳት እኔ የመጨረሻ ላይ ማሳረፍ የምፈልገው አንዳንድ ወረኛዎች አሉ። አሁንም ወሬ የሚነፉ አሉ። መጀመሪያም እስከ አፋር ክልል ድረስ በባቲ የገቡት በወሬ ነው። በወሬ በአሉባልታ ያምቧተ እንትን እያሉ ህዝቡን እያሸበሩ ነው። አሁንም ወልዲያ ገቡ የተባለ ጊዜ ደሴ፣ ኮምቦልቻ፣ ባቲ፣ ጀርባ በጣም እንዴት እንደተረበሸ እናውቃለን። ስለዚህ በየከተማው ያሉ ከንቲባዎች፣ አመራሮች፣ ሊቀመንበሮች በዚህ ጉዳይ ሊሰሩበት ይገባል። ምክንያቱም በኑሮ ውድነት በምን ህዝቡ እንዲማረር እና የጦርነቱ እንትን እንዲል የሚያደርግ ነገር አለ። ይሄንን እነሱ ተልእኮ እስከሆነ ድረስ መንግስት ይሄን ቢያንስ አመራሮች ባሉበት ቀበሌ ላይ ቢያንስ ይሄንን ስራ አስተባብረው ቢሰሩ የተሻለ ነው አለኝ። ከዛ ውጭ ያለው ነገር ወጣቱ አሁንም ራሱን ማስከበር አለበት። ወጣቱ ኮምቦልቻ ሲገባ ምን እንደሰራ ያውቃል። ደሴ እንደገባ ምን እንደሰራ ያውቃል። እኔ ራሴ ምን እንደሰራው አውቃለሁ። ጁንታው በዚህ ባቲ ነገር ሲገባ አንዲትም ቀን እቤት ገብቼ አላውቅም። አንዲትም ቀን ማንም ያውቃል። 23ኛ ታውቃለች። 23ኛ ኮማንዶ ያውቃል። 21 ጁንታ ነው በእጃችን ይዘን ያስረከብነው፣ ሰባት ሆነን ማለት ነው። 11 መሳሪያ ላይ ፈታን የዛን ሰዓት ጫካ ሸፍተን ጫካ ገብተን ማለት ነው። ስለዚህ አሁንም ወጣቱ ሊደራጅና ራሱን ሊጠብቅ ይችላል። መደራጀት ማለት ከተማ ውስጥ አይደለም፣ ወጣ ብሎ እንትን ማለት ነው። ቢያንስ ሞራል ትጥቅ ብቻ አይደለም የሰው ስንቁ ሞራል ነው።
ሳጅን ሁሴን አብዱ የድሮ የአማራ ክልል ልዩ ኃይል ባልደረባ፣ የአሁኑ ደግሞ የምስራቅ አማራ ፋኖ አባል፣ ለነበረን ቆይታ በአሻራ ሚዲያ ስም እጅግ አድርጌ አመሰግናለሁ። በሌላ ጊዜ እስከምንገናኝ መልካም ጊዜ።